እያወቅ ጠይቀኛለህ ምናምን የሚባል ነገር ሰምታችሁ ታውቃላችሁ? ምንድን ነው የሚያውቀው ያዕቆብ? በየትኛውም አይነት ሁኔታ፣ በየትኛውም አይነት ፍርድ፣ በየትኛውም አይነት ውድቀት ላለ ሰው እግዚአብሔር የመጽናናት ዘመን አለው። ያዕቆብ ምን አውቆ ነው እግዚአብሔር ለምን እንዲህ ትላለህ ብሎ በያዕቆብ የተገረመው? ትልቁ የኛ challenge እኮ አቅም እናጣለን ለነገሮች። በህይወታችን ከሚያልፉ ነገሮች የተነሳ አይዞህ ራሱ የማያጽናና word ይሆናል። ግን እውነት ነግራችኋለሁ፣ በህይወታችሁ ላይ ብዙ ነገር ያለፈባችሁ ሰዎች አንድ እርግጠኛ መሆን ያለባችሁ ነገር የመጽናናት ዘመን ደግሞ እግዚአብሔር አለ። ይሄ መጽናናት ግን የሚመጣው እንዴት ነው ብላችሁ ካላችሁ ነው ልቡ ለከፈተ ሰው። ውድ ወገኖቼ እውነት ነግራችኋለሁ፣ ከልባችሁ ከሳምባችሁ በላይ ያመናችሁት ቃል ያስነሳችኋል። ኧረ አሜን አሜን። እንዴት ይግባ የእግዚአብሔር ክብር ይገለጣል ይላል። ክብሩ ሊገለጥ ነው፣ ነገር ግን ልብ ተዘግቷል። ውድ ወገኖቼ አንድ ነገር ነግራችኋለሁ፣ ተአምራትን ማየት የሚፈልግ ሰው ልቡን ያዘጋጅ። እንግዲህ በቀጥታ በጣም አስገራሚ የሆነ የእግዚአብሔር ቃል ነው ዛሬ share የምናደርገው። እግዚአብሔር የሚናገረን ነገር እስቲ የተዘጋጀ ሰው አለ? የተዘጋጀ ሰው ከእግዚአብሔር ሊሰማ ያለመደ ዝም ብሎ እኔ እኮ በየእሁዱ I'm excited to share the word of God። አሜን አሜን። እኔ እግዚአብሔር እንኳን ሰባኪ ያረገኝ አሉ። እኔ ራሴን እንዴት አድርጌ እቆጥራለሁ መሰላችሁ? የሆነ አሁን ለምሳሌ ገጣሚ ወይ ጸሐፊ ወይ ሰዓሊ inspired ሲሆን ምንድነው የሚያደርገው? ስዕል ይስላል አይደል? እኔ ስብከት ነው ይመጣልኝ። ኧረ አሜን አሜን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ዛሬ ውስጤ የሞላው ነገር አለ። ይህንን ደግሞ እንካፈላለን። I am sure ለእናንተም በረከት እንደሚሆን አምናለሁ። ወደ ትንቢተ ኢሳይያስ ምዕራፍ 40 ላይ እንሄድና ከቁጥር 27 ጀምሮ እስከ መጨረሻ ድረስ አንብበን ወደ ዛሬው የእግዚአብሔር ቃል እንሄዳለን ማለት ነው። ትንቢተ ኢሳይያስ ምዕራፍ 40 እንደዚህ ይላል። ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች ለምን ትላለህ? አታውቅምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም በማንም አይመረመርም። ለደከመው ብርታትን ይሰጣል፣ ለዛለው ጉልበት ይጨምራል። ወጣቶች እንኳ ይደክማሉ ይታክታሉ፣ ጎበዛዝትም ተሰናክለው ይወድቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ኧረ አሜን አሜን። እስቲ አይደክሙም በሉ እስቲ። እችን አንድ ላይ እንላትና ከዛ በኋላ ወደ ስብከት እሄዳለሁ። እግዚአብሔርን ተስፋ የሚያደርጉ በሉ እስቲ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ክብር ሁሉ ለእግዚአብሔር ይሁን። አባት ሆይ እናመሰግንሃለን። ስለዚህ መልካም የተወደደ ቀን ተመስገን። እግዚአብሔር የዘላለም አባት ሆይ በኢየሱስ ክርስቶስ ስም ይህ ያንተ ቃል ደግሞ እግዚአብሔር ሆይ እየዘለለ እግዚአብሔር ሆይ ወደ ሰዎች ልብ እንዲመጣና እንዲለውጥ እግዚአብሔር ሆይ ዛሬ ደግሞ ጉልበት እንዲሆን፣ ዛሬ ብርታት እንዲሆን፣ ዛሬ አለመድከም እንዲሆን፣ ዛሬ ኃይል እንዲሆን በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። እግዚአብሔር የዘላለም አባት ሆይ ይህ ቃል እንደሚለው በንስር ክንፍ መውጣት፣ መሮጥ፣ መሄድ፣ አለመድከም እግዚአብሔር ሆይ promise እንዳደረግ በዚህ ቃልህ እንደዛ እንዲሆን እንጸልያለን። ክብር ለዘላለም ላንተ ይሁን። ይህን ቃል ለመንጠቅ የሚወጣ ክፉ በኢየሱስ ስም የተመታ ይሁን። እንጸልያለን። እግዚአብሔር የዘላለም አባት ሆይ የአንተ ክብርና የአንተ መንፈስ የአንተ ነጻነት በዚህ ጉባኤ ላይ እንዲሆን እጸልያለሁ። እኔንም እንድትረዳኝ ጸለይኩ በጌታ በኢየሱስ ስም አሜን። እግዚአብሔር የተባረከ ይሁን። ይሄ ቃል በጣም የተለመደ ቃል ነው። ብዙ ጊዜ ይሰበካል አደለ? በጣም ብዙ ጊዜ share የሚደረግ ቃል ነው። ግን ምንድን ነው ይሄ ቃል እንደው እስከነ ሙሉ ክብሩ እንድናገኘው ብዬ ነው።
እስከነ ሙሉ background ኡና ክብሩ እንድናገኘው ውስጣችን ደግሞ እንዲገባ እንዲለውጠን ስለፈለግኩ በጣም በትኩረት ይህንን ለመናገር ፈለግኩ ማለት ነው። እና አይገርምም ግን ከመጀመሪያው ስንነሳ by the way ይሄ ከቁጥር 27 ጀምሮ ያለው ሐሳብ conclusion ነው። በራሱ የቆመ ሐሳብ አይደለም። ምንድነው? ድምዳሜ ነው። የአንድ ረዘም ያለ ስብከት ወይ ደግሞ ትምህርት ወይ ደግሞ ጽሁፍ መደምደሚያ ነው እንጂ በራሱ የቻለ ያዕቆብ ሆይ ብሎ በራሱ የቆመ ጽሁፍ አይደለም። የሆነ ሲናገር የመጣበትን ነገር የሚደመድምበት መደምደሚያ ነው። ለምን እንዲህ ብለህ ትጠይቃለህ የሚለው ይህ ሁሉ ነገር እያወቅ ጠይቀኛለህ ምናምን የሚባል ነገር ሰምታችሁ ታውቃላችሁ? እንዴት አንዳንድ ሰው እኮ እያወቀ አንድ ነገር እንዳደረገ ስታቁና ሳያቅ እንዳደረገ ስታቁ እኩል አይደለም reaction ኣችሁ። እና ይህንን እንዴት እያወቅክ ትጠይቃለህ ያዕቆብ ሆይ ነው ጥያቄው። ምንድን ነው የሚያውቀው ያዕቆብ? አያችሁ፣ ያዕቆብ ምን አውቆ ነው እግዚአብሔር ለምን እንዲህ ትላለህ ብሎ በያዕቆብ የተገረመው? ምንድን ነው የሚያውቀው ያዕቆብ? ወይ ደግሞ ምንድን ነው እንዲያውቅ የሚጠበቅበት? ለዛ ነው የነገርኳችሁ። ይሄ አሁን መደምደሚያ ነው፣ የአንድ በጣም ረዘም ያለ ማብራሪያ መደምደሚያ ነው። ስለዚህ ያዕቆብ ይህን ማወቅ ነበረብህ የተባለው እውቀት ማወቅ አለብን ወደዚህ መደምደሚያ ለመድረስ። እዚህ መደምደሚያ ላይ ለመድረስ እና ደግሞ ጉልበትህ ይታደሳል፣ በንስር ክንፍ ትወጣለህ፣ ትሮጣለህ፣ አትደክምም። ደስ አይልም? Promise ኡ ራሱ ደስ ይላል አይልም? እስቲ ሁሌ የማይደክም ቢሆን ሰው፣ ሁሌ በንስር ክንፍ በቃ የሚበር ሰው ቢሆን፣ ኧረ አሜን አሜን፣ እንደዛ ያርግልን። አሜን። አለመድከም እንዴት ደስ ይላል! ሁሌ active መሆን፣ ሁሌ በኃይል መኖር። ትልቁ የኛ challenge እኮ አቅም እናጣለን ለነገሮች። ነገሮች ሁሉ የሚያደክሙ ናቸው። ነገሮች ሁሉ በጣም wear out የሚያደርጉ ናቸው። እና ይሄ promise የሚገርም ነው። እንዴት ነው ወደዚህ conclusion ግን የሚደረሰው? ከየት መጥቶ ነው እዚህ ጋር የደረሰው የሚለው ነገር ዛሬ በጣም እንድናየው እፈልጋለሁ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ይሄ ክፍል ቁጥር 27 ላይ ያለው ኢሳይያስ ምዕራፍ 40 ላይ ነው ያለው። እና የኢሳይያስ መጽሐፍ ሁላችሁም እንደምታውቁት ሶስት ክፍሎች አሉት ተብሎ ይታሰባል። የኢሳይያስ መጽሐፍ በጠቅላላ ማለት ነው። ከምዕራፍ 1 እስከ 35 ድረስ ያለ ክፍል አለ። በብዛት ከእስራኤል judgment ጋር የተያያዘ ነው። ፍርድ ነው ለእስራኤል። ይህን ስላደረግሽ እንደዚህ አይነት ቅጣት ሊመጣብሽ ነው፣ ፍርድ ሊመጣብሽ ነው ምናምን የሚል፣ especially ደግሞ የላይኛውን ሰሜናዊው እስራኤል ከተማረከ በኋላ የነበረው፣ እነዚህም ደግሞ ከዛ ስላልተማሩ አሶር መጥቶ እናንተንም ይወራችኋል፣ እናንተንም ያጠፋችኋል የሚል የፍርድ ንግግር ነበር የነበረው። ከምዕራፍ 36 እስከ 39 ድረስ አሶር ስለመውደቋ፣ በአሶር ላይ ስለመጣው ፍርድ ነው የሚናገረው። እና ንጉሱ ሕዝቅያስም ታሞ እንደዳነ፣ ለባቢሎን ሰዎች፣ ከባቢሎን ለመጡ ሰዎች ደግሞ ሕዝቅያስ እንዳስጎበኛቸው፣ በግምጃ ቤት የነበሩትን ዕቃዎች ሁሉ በወርቅ የተሰሩ በብር በነሐስ የነበሩትን ሁሉ እንዳስጎበኛቸው እና እግዚአብሔር ደግሞ በኢሳይያስ በኩል ባቢሎንን አመጣለሁ፣ እነዚህ ያሳያቸውን ሁሉ ይወስዷቸዋል ወደ አገራቸው ብሎ ስለ ባቢሎን መምጣት ሁላ ተናግሯል ምዕራፍ 39 ላይ። ሕዝቅያስ ደግሞ ታሞ እግዚአብሔር ዕድሜ ጨምሮለታል፣ ቀጥሎለታል። እነዚህን ነገሮች የያዘ ነው 36 እስከ 39 ድረስ። 40 እስከ 66 ድረስ messianic ናቸው። መሲሐዊ የሆኑ ምዕራፎች ናቸው። ስለ restoration የሚናገሩ ምዕራፎች ናቸው። ስለ recovery የሚናገሩ ምዕራፎች ናቸው። በብዛት judgment አይደሉም። ስለ recovery፣ ተከፍሏል ዕዳሽ፣ ከዚህ በኋላ ግን restoration ታገኛለሽ። ከዚህ በኋላ ግን ከዛ በኋላ ነው ያሉት ኢሳይያስ ምዕራፍ 53 ላይ ስለ መሲሁ፣ ስለ መጥቶ እንደሚሞት፣ በሱ ፈውስ እንደሚሆን፣ በሱ መዳን እንደሚሆን ያለው ምዕራፍ 53 ላይ ነው። 52ም እንደዚሁ ነው። ስለ መጽናናት፣ ስለ ተለያዩ ነገሮች እስከ ምዕራፍ 61ን ብታዩ ጌታችን ኢየሱስ ክርስቶስ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ብሎ የጠቀሰው ጥቅሶች ከዛ በኋላ የምታገኟቸው ናቸው። ብርሃንሽ መጥቷልና ተነሽና አብሪ ሚሉ የተስፋ፣ የመጽናናት፣ የኃይል ምዕራፎች ናቸው። ስለዚህ ምዕራፍ 40 የዚህ መጀመሪያ ነው። አዲስ chapter ነው። ዝም ብሎ ከ39 የቀጠለ ብቻ አይደለም። አዲስ የሆነ የራሱ የሆነ አዲስ ጅማሬ ያለው chapter ነው። እና ምን ብሎ ይጀምራል? አጽናኑ ሕዝቤን ምን በሉ እስቲ፣ መጽናናት ይሆናል በሉ እስቲ።
አይገርማችሁም? በነገራችን ላይ በየትኛውም አይነት ሁኔታ፣ በየትኛውም አይነት ፍርድ፣ በየትኛውም አይነት ውድቀት ላለ ሰው እግዚአብሔር የመጽናናት ዘመን አለው። የፈለገ ነገር ሊሆን ይችላል። እውነቴን ነው የምነግራችሁ። በምንም አይነት መልኩ ሊሆን ይችላል። አለቀ የሚባል ነገር የለም ለእግዚአብሔር። እንደው እስከ 39 ድረስ የተነገሩት ፍርዶችን ስታስቡ it will be hard for you። እግዚአብሔር ተጽናኑ ብሎ ይላል ለማለት። ግን እውነት ነግራችኋለሁ፣ በህይወታችሁ ላይ ብዙ ነገር ያለፈባችሁ ሰዎች አንድ እርግጠኛ መሆን ያለባችሁ ነገር የመጽናናት ዘመን ደግሞ እግዚአብሔር አለ። እስቲ አሜን አሜን። እኔ ይሄንን ዝም ብዬ አይደለም የምነግራችሁ። የመጽናናት ዘመን እግዚአብሔር አለ። በየትኛውም situation ውስጥ እስራኤል አሁን ያልተፈረደባት ፍርድ የለም። ደግሞ አትሰሚም፣ አንገተ ደንዳና ህዝብ ብዙ ነገር ተብላ፣ ነገር ግን አንድ ቀን ፍርዷን ተቀብላለች አለ። ይበቃታል። አሁን ደግሞ መጽናናት ይሁንላት። ኧረ አሜን አሜን። አሁን ደግሞ እረፍት ይሁንላት። አለ እኮ እንደሱ አይነት ቀን አለ። By the way እግዚአብሔር የሚያጽናናበት ቀን አለ። አሜን አሜን። እስቲ መጽናናት ይሆናል በሉ። እውነት ነግራችኋለሁ፣ ያዘነ ሰው ካለ መጽናናት ይሆንለታል። የደከመ ሰው ካለ መጽናናት ይሆንለታል። የእግዚአብሔር የመጽናናት ዘመን አለና ይሄ አዋጅ የሚጀምረው አጽናኑ ብሎ፣ ህዝቤን አጽናኑት ብሎ ነው የሚጀምረው። ያ ደንዳና ያለው፣ ያ አስቸጋሪ ያለው፣ ያ አመፀኛ ያለው ህዝብ እግዚአብሔር ዛሬ ደግሞ አስቦለት አጽናኑልኝ እያለ። አይገርማችሁ? የፈለገ ክፉ ልንሆን እንችላለን፣ የፈለገ መጥፎ ልንሆን እንችላለን። እግዚአብሔር ግን ከልኩ ነገሮች እንዲያልፍ አይፈልግም። ደግሞ አጽናኑ ይላል። እግዚአብሔር እንደ ሰው አይደለም። እግዚአብሔር እንደ አንዳንዶቻችን አይደለም። እኛ እኮ ችክ ካልን ችክ ነው። እግዚአብሔር እንደሱ አይደለም። ይቆጣና ደግሞ ከዛ በኋላ ምን ይላል? በርህራሄ ደግሞ ይመለሳል። ኧረ አሜን አሜን። ዛሬ ለአንድ ሰው መጽናናት ይሆናል። ኢየሱስ ጌታ ነው። አጽናኑ ይልና ለኢየሩሳሌም አለዝባችሁ ንገሯት አውጁላትም ይላል። ለኢየሩሳሌም ምን በሏት? አለዝባችሁ። ይሄ አለዝባችሁ የሚለው ለልቧ ንገሯት ነው የሚለው። ወደ ልቧ እንዲገባ አድርጋችሁ ንገሯት። በቃ ወደ ልቧ እንዲገባ አድርጋችሁ ለመሰላችሁ። ምክንያቱም እስራኤል ኢየሩሳሌም በብዙ ክፉ ነገር ስላለፈች፣ በጣም በብዙ መጥፎ ነገር ስላለፈች፣ አንዳንዴ መጽናናት ራሱ ሰው ቢነግራችሁ እሺ ማለት ያቅታችኋል። እንዴ አይዞህ ምናምን ቢላችሁ እኮ ሰው ምን አይዞህ ትለኛለህ የሚል ነገር ይመጣል። ምክንያቱም አንዳንዴ በህይወታችን ከሚያልፉ ነገሮች የተነሳ አይዞህ ራሱ የማያጽናና word ይሆናል። በቃ እግዚአብሔር እንዲህ ያደርጋል የሚለው ራሱ አልሰራ ይላል። መጀመሪያ ያነቃቃችሁና የሆነ ሰዓት ላይ ግን አይ በቃ ከዚህም በፊት እንደዛ ተብያለሁ፣ ስንቴ እንደዚህ ተብሎ በቃ አይ አልሆነም። ስለዚህ ማጽናናት ያቅተዋል word ኦች። አንዳንድን ሰው ለማጽናናት word ሲያጥራችሁ አይታችሁ ታውቃላችሁ? እንደዚህ የሆኑ ሰዎች ናቸው። አለዝባችሁ ግን ለማ ተናገሩ? ለልቧ ተናገሯት። እግዚአብሔር እንዲህ ይፈልጋል። ሰዎች እንዲህ አድርጎ አለዝቦ ሊናገራቸው ይፈልጋል። መጽናናት እንዳለ ሊነግራቸው ይፈልጋል። Whatever you have been through, whatever የኔ ነገር እግዚአብሔር ረስቶታል ብትሉም እግዚአብሔር ግን አለዝቦ ሊነግራችሁ ይፈልጋል። ዛሬም ሩቅ አይደላችሁም ከእግዚአብሔር። ዛሬም እግዚአብሔር ከእናንተ ሩቅ አይደለም። አለው የመጽናናት ዘመን። እውነት ነግራችኋለሁ፣ በእውነት ከፊታችን የመጽናናት ዘመናት አሉ። በምንም ነገር እየተጨነቃችሁ ላላችሁ ሰዎች እውነት እኔ ይህንን አምኜ ነው የምነግራችሁ። እስቲ መጽናናት ይሆንልኛል በሉ። መጽናናት by the way አይዞህ ማለት ብቻ አይደለም። አይዞህ ማለት ብቻ አይደለም መጽናናት። እሺ፣ በባርነት ያገለገለችበት ዘመን አብቅቷል። የኃጢአቷም ዋጋ ተከፍሏል። ስለ ኃጢአቷ ሁሉ ከእግዚአብሔር እጅ ሁለት እጥፍ ተቀብላለች ይላል። ተመልከቱ። አሁን የተሰራ ኃጢአት ነበረ፣ የተሰራ ክፉ ነገር ነበረ፣ አመጽ ነበረ። እግዚአብሔር ዝም ብሎ አመፀኛም አምላክ አይደለም። ክፉ ነገር ከነበረ ያ ነገር deal አድርጎ ጨርሷል። አጽናኗት እያለ ያለው እግዚአብሔር ነገሩን ከፍሎ ስለጨረሰ ነው። እግዚአብሔር ነገሩን ስላጠናቀቀ ነው አጽናኑ እያለ ያለው። አሁን በእኛ case፣ በእኛ ዘመን መጽናናት የሆነልን ጌታ ኢየሱስ ክርስቶስ። ይሄ ነገር by the way ይህንን የመጽናናት ቃል ለመናገር መጥምቁ ዮሐንስ እንደ አዋጅ ነጋሪ ሆኖ አራት ወንጌላቶች መጥምቁ ዮሐንስ ይሄ ቃል ስለሱ እንደተነገረ ተናግሯል። ቀጥሎ ያለው ነገር የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔር መንገድ በምድረ በዳ አዘጋጁ የሚለው ስለ ዮሐንስ መጥምቁ ተነግሯል። ያ ማለት እውነተኛው አጽናኝ ኢየሱስ ክርስቶስ ነው ማለት ነው። ኢየሱስ ክርስቶስ እንዲመጣ ነበር የሚጠበቀው። ለእስራኤል መጽናናት ሌላ ነገር አያስፈልግም ነበር። ኢየሱስ ክርስቶስ መምጣቱ ነበረ ይህንን fulfill የሚያደርግ የነበረው። ኧረ አሜን አሜን።
ነገር ግን ምን ተብሏል አለ? ኃጢአቷ ተከፍሏል፣ በደሏ ተከፍሏል። የሚከሳችሁ ክስ ካለ፣ ጠላት የሚከሳችሁ ሰዎች ካላችሁ እውነት እነግራችኋለሁ፣ መጀመሪያ መጽናናት የሚመጣው የእናንተ ነገር እግዚአብሔር እንደከፈለ ከማወቅ ነው። በእናንተ ላይ ሌላ ዕዳ የለም። ኧረ አሜን አሜን። ዕዳ ያለበት ሰው በዚህ ቦታ ላይ አለ? እስቲ ዕዳ የለብኝም በሉ እስቲ። ሪቫ ሻካቱራ ላቫስ። እጆቻችሁን አንሱና እኔ ዕዳ የለብኝም በሉ እስቲ። መጽናናት deserve የሚያደርግ ሰው ምን አይነት ሰው መሰላችሁ? ዕዳው የተከፈለ ሰው ነው መጽናናት ማግኘት የሚችለው። ዕዳዬ ተከፍሏል የሚል ሰው ከዛ ቀጥሎ መጽናናት deserve ያደርጋል። አይዞህ ይባላል። በቃ ዕዳ ተከፍሏል፣ አታልቅስ። እስቲ ዕዳው ተከፍሏል በሉ እስቲ። ድምፅ አይሰማ። እስቲ ዕዳው ተከፍሏል በሉ እስቲ። ለእኔ ከዚህ በኋላ መጽናናት ነው በሉ እስቲ። በናዝሬቱ በኢየሱስ ስም የመጽናናት ዘመን ይሆናል። በጌታ በኢየሱስ ስም የመጽናናት ዘመን ይሆናል። አንድ ሰው ጮሆ የመጽናናት ዘመን ይሆናል በሉ እስቲ። የደስታ ዘመን ይሆናል በሉ እስቲ። የመጽናናት ዘመን ለእኔ ይሆናል በሉ እስቲ። የአዋጅ ነጋሪ ድምፅ እንዲህ ይላል፣ የእግዚአብሔርን መንገድ በምድረ በዳ አዘጋጁ፣ ለአምላካችንም አውራ ጎዳና በበረሃ አስተካክሉ። ሸለቆው ከፍ ይበል፣ ተራራው ኮረብታው ሁሉ ዝቅ ይላል። ወጣ ገባ ምድር ይስተካከል፣ ስርጓጎጡም ሜዳ ይሆናል። የእግዚአብሔር ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። የእግዚአብሔር አፍ ይህንን ተናግረዋል ይላል። ተመልከቱ። አሁን የአዋጅ ነጋሪ ድምፅ እንዲህ ይላል፣ በምድረ በዳ መንገድን አዘጋጁ ይላል። ይሄ መጽናናት ግን የሚመጣው እንዴት ነው ብላችሁ ካላችሁ መንገድ ተዘጋጅቶለት ነው የሚመጣው። መንገድ ተከፍቶለት፣ መንገድ ተጠርጎለት ነው የሚመጣው ይሄ መጽናናት። የሚገርማችሁ ነገር አሁን መጥምቁ ዮሐንስ ይሄንን ሲያደርግ ምን አይነት መንገድ ነው የሰራው? ለመጣው መጽናናት ምን አይነት መንገድ ነው የሰራው? ጎዳና እኮ በዶዘር ምናምን አይደለም የቆፈረው። ምንድን ነው ያደረገው? የሰዎችን ልብ ነው ያዘጋጀው። ስለዚህ መጽናናት እንዲመጣ አንደኛው ትልቁ የሚያስፈልገው ነገር ready የሆነ የሰው ልብ ነው የሚያስፈልገው። የሰው ልብን መስራትና ማዘጋጀት መንገድን እንደ መክፈት ነው ብሎ እየተናገረ ነው እዚህ ጋር። አያችሁ፣ መጽናናት እናንተ ውስጥ እንዲገባ መንገድ ልትከፍቱለት ይገባል። ልባችሁን ዘግታችሁ የእግዚአብሔርን መጽናናት መጠባበቅ አትችሉም። የእግዚአብሔርን ተአምር መጠባበቅ አትችሉም። ልቡን የዘጋ ሰው ተአምር አያይም። ተአምራት የሚሆነው፣ መጽናናት የሚሆነው ልቡ ለከፈተ ሰው ነው። ጎዳናን አዘጋጁ አለ። አንዳንዴ ጥርቅምቅም አድርገን ዘግተን እንዴት ይግባ የእግዚአብሔር ክብር ይገለጣል ይላል። ክብሩ ሊገለጥ ነው፣ ነገር ግን ልብ ተዘግቷል። ውድ ወገኖች፣ አንድ ነገር ነግራችኋለሁ። ተአምራትን ማየት የሚፈልግ ሰው ልቡን ያዘጋጅ፣ ልቡን ያስተካክል። እውነት እግዚአብሔር በደጅ ነው። እግዚአብሔር ቅርብ ነው። አጽናኑ ነው የሚለው። አሁን ይሄ የመጽናናት ዘመን ነው። ይሄ ኢየሱስ ያለበት ዘመን ነው። ኢየሱስ ካለ መጽናናት አለ። ኧረ አሜን አሜን። መንፈስ ቅዱስ ያለበት ዘመን ነው። ነገር ግን ሰው ልቡን ሊያስተካክል ይገባል። በሰው ልብ ውስጥ አይገርማችሁም? እንዴት አድርጎ እንደገለጠው አይታችኋል። መንገዱን ራሱ ሲናገር ምን አለ? ሰርጓጎጥ አለው፣ ከፍታ አለው፣ ዝቅታ አለው። እኔ ይሄ እንደውም የኢትዮጵያ መልክዓ ምድር ሁላ መሰለኝ። እንደዚህ እንደዚህ ነገር ነው። ሰርጓጎጥ አለው የሆነ እንደዚህ ይዞ አንዳንድ መንገዶች አይታችኋል። በባስ ስትሄዱ በዚህ በኩል ሆናችሁ በዚህ በኩል የሚመጣውን ባስ አታዩ እና በጣም ብዙ አደጋ ይደርሳል። አይደል? እንደዛ በማይመች መንገዶች ወጣ ገባ ገብታችሁ ወጥታችሁ ምናምን እንደዛ አይነት መልክዓ ምድር አለ በሰው ልብ ውስጥ። የእግዚአብሔር ክብር ማየት የሚፈልግ ሰው አለ? ልብን አዘጋጁ ነው የሚለው የእግዚአብሔር ቃል። ልባችሁን አዘጋጁ፣ simple አድርጉት ልባችሁ። Make your heart simple። እኔ አንዳንድ ሰው ምን እንደሚከለክለው ልንገራችሁ። Their heart is too complicated። ውስብስብ ያለ ነው። Simple heart፣ በቃ simple heart። እንዲህ ያለው እንዲህ ስለው እንዲህ ለማለት ፈልጎ እንደዛ ያለችው እሷ ከሷ ጋር ደግሞ እንትና ጋር በስልክ ባለፈውም ታስታውሳለህ እንትን ጋር ተያይዞ ይሄ ነው ሰርጓጎጥ ማለት። የሰርጓጎጥ መንፈስ ይመታ። አሜን አሜን። ልባችሁ ይሄ ምንድነው? ክብር እንዲታይ ግን እስቲ ልባችሁን ያዙ ውስጥ የትኛውም የተወሳሰበ ነገር የተሰበረ ይሁን።
የትኛውም የተወሳሰበ ልብ በኢየሱስ ስም የተሰበረ ይሆን። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ የሰዎችን ልብ እንድታስተካክል እጸልያለሁ። እግዚአብሔር አምላኬ ሆይ በናዝሬቱ በኢየሱስ ስም ክብርህን የሚከለክል የእኛ ልብ በኢየሱስ ስም የተስተካከለ ይሆን። የአዋጅ ነጋሪ ድምፅ ይሄ ነው። በቃ ክብር ሊገለጥ ነው፣ ግን ልባችሁን አዘጋጁ። Don't be too complicated, be simple። አቤት simplicity ትልቁ spirituality ነው። ታውቃላችሁ አይደል? Simplicity the highest form of spirituality። What you see is what you get ከሆናችሁ በቃ እግዚአብሔር ይገለጥባችኋል። ስታዝኑም አዝናችሁ፣ ስትስቁም ስቃችሁ። አንዳንድ ሰው እኮ የሳቅኩት ያዘንኩ እንዳልመስል ምን አይነት ነገር ነው? አውቄ ስስቅ ነው ያልኩት ያዘንኩ ምን ማለት ነው? ስትስቁ ትስቃላችሁ፣ ስታዝኑ ታዝናላችሁ። ደስ አይል በቃ ኦ እከሌ አዝነዋል፣ እየሳቀች ነው፣ ግን ምን የእውነት የእውነት ሳቋ ይኸው የሳራ አይነት ሳቅ። ይሄ complicated የሆነ እግዚአብሔር ትልቅ አምላክ ነው። እስኪ እግዚአብሔር ትልቅ ነው በሉ። እስኪ ተመልከቱ። የእግዚአብሔር ክብር ይገለጣል፣ ሰው ሁሉ በአንድነት ያየዋል። የሚገርማችሁ የተዘጋጀ ልብ፣ የተስተካከለ ልብ ካገኘ የእግዚአብሔር ክብር ይገለጣል። ይሄ ደግሞ ምን መሰላችሁ? እዚህ ጋር ይሄ መጽናናት እንዳስፈለጋት ክብሩ የሚገለጥባት ደግሞ ትሆናለች። ሰው ሁሉ የሚያየው ክብር ደግሞ ይገለጥባታል። ነገር ግን ምን ያስፈልጋል? ከዛ በፊት ልብን ማዘጋጀት። ተመልከቱ። ድምፅም ጩህ አለኝ፣ እኔም ምን ብዬ ልጩህ አልኩ። ሰው ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር እስትንፋስ ነፍሶበታልና ሕዝቡ በእርግጥ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። አሁን እንግዲህ ድምፅ ተናገር አለኝ። አሁን ለምሳሌ መጥምቁ ዮሐንስ ምን ብሎ ነው ተናገር የተባለው? ድምፅ ነው አይደል? እኛ አሁን በምድረ በዳ የሚጮህ ድምፅ ምንድን ነው ድምፁ? ጩህ አለኝ አለ። ምን ብዬ ልጩህ? ሰው ሁሉ ተመልከቱ፣ ሰው ሁሉ እንደ ሳር ነው፣ ክብሩም እንዴት ነው? እንደ ሜዳ አበባ ነው። ከዛስ ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር እስትንፋስ ነፍሶበታልና ሕዝቡ በእርግጥ ሳር ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንቶ ይኖራል። እችን ነገር አንድ ጊዜ ላሳያችሁ። ወደ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ሂዱ። አንደኛ ጴጥሮስ ምዕራፍ 1። ጴጥሮስ ምን ማለት እንደሆነ ይሄ በወንጌልኛ translate ሲያደርግላችሁ ወደ አዲስ ኪዳን አምጥቶ፣ by the way ከብሉይ ኪዳን quote የሚደረጉ ጥቅሶች በጣም focus አድርጋችሁ እዩዋቸው። ምክንያቱም they give you insight በምን መልኩ እንደተረዱት ሐዋርያቶቹ ስለሚሰጡ። ተመልከቱ፣ ከቁጥር 22 ጀምሮ እንደዚህ ይላል። እንግዲህ ለእውነት በመታዘዝ ነፍሳችሁን ስላነጻችሁ ለወንድሞቻችሁ ቅን ፍቅር ይኑራችሁ፣ እርስ በራሳችሁም አጥብቃችሁ ከልብ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካይነት ከማይጠፋ ዘር ነው። ምክንያቱም መጽሐፍ እንደሚል ሥጋ ለባሽ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ጸንቶ ይኖራል። የተሰበከላችሁም የምስራች ቃል ይህ ነው። የተሰበከላችሁ የምስራች ቃል ይኸውላችሁ። አንዳንዴ አሁን እኔ ወንጌል ስለሚባለው ነገር ልንገራችሁ። ወንጌል ስለሚባለው ነገር ወንጌል እግዚአብሔር ፍቅር ነው ማለት ነው እንጂ ኩነኔ judgment መናገር አይደለም በሰዎች ላይ። አሁን የምስራቹ ቃል የተነገራቸው የምስራች ቃል ይሄ ነው እያላቸው፣ ይሄ አሁን ምኑ ነው የምስራች? ስጋ ለባሽ ሁሉ እንደ ሳር ነው እ ክብሩም ሁሉ እንደ ሜዳ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ጸንቶ ዳግም የተወለዳችሁት በዚህ ቃል ነው። አያችሁ፣ እናንተ በስጋ ማንነታችሁ የምትረግፉ ናችሁ፣ የምትወድቁ ናችሁ። ነገር ግን የማይወድቅ ለዘላለም ጸንቶ የሚኖር ግን አንድ ቃል አምናችኋል፣ የሚያስነሳችሁ። By the way አሁን በህይወት በስጋ ካላችሁት ይልቅ ያመናችሁት ቃል ነገ ያስነሳችኋል። ይህን አትመኑት እያለ ነው። ይሄ እኮ ዛሬ ሲነፍስበት ይጠፋል እያለ ነው። ያመናችሁት ቃል ነው ለዘላለም የሚኖረው። ውድ ወገኖቼ እውነት እነግራችኋለሁ፣ ከልባችሁ ከሳምባችሁ በላይ ያመናችሁት ቃል ያስነሳችኋል። ኧረ አሜን አሜን። የጌታ ቃል ነው ለዘላለም የሚኖረው። ዛሬ እኔ አለሁ ጭንቅላቴ አለ እንትኔ አለ weight ኤ ክብደቴ ምናምን ብትሉ ይሄ የሚረግፍ ነው እያላቸው ነው። አትመኑት። ባለፈው ድንገት ይሄ ቃል መጣልኝ። ወንጌል share እያደረግን ለወንጌል ስርጭት ወጥተን ስጋ ለባሽ ሁሉ እንደ አበባ ነው፣ የሚረግፍ ነው የሚል ይሄ ቃል ወደ ውስጥ የመጣ። እኔ በዚህ መልኩም ስለ ከወንጌል ጋር ተያይዞ ብዙ በዛ መልኩ አይቼው አላውቅም። ለካ ወንጌል ማለት ያ ነው። እዚህ ያለው ነገር፣ አሁን ያለው ነገር፣ እውነቴን ነው የምነግራችሁ፣ ምንም የሚያስተማምን አይደለም። ዛሬ ታይቶ ነገ እንደሚጠፋ ነው። የጌታ ቃል ማመናችሁ ነው ትልቁ ነገራችሁ። የእናንተ heartbeat 120 ምናምን በምናምን ምናምን መሆኑ አይደለም አስተማማኙ ነገር፣ የጌታ ቃል ነው። ኧረ አሜን አሜን። እናንተ ያላችሁ ትልቁ ሀብት የጌታ ቃል ነው። እናንተ ያላችሁ ነገር፣ አሁን ያላችሁ ሰውነት፣ ያላችሁ ተክለ ሰውነት፣ ያላችሁ ተክለ ቁመና ምናምን አይደለም። ያላችሁ ምን ኧረ አሜን አሜን። ያላችሁ ምንም ነገር አይደለም። የጌታ ቃል፣ የምታምኑት የጌታ ቃል ይሄ ነው precious። ኧረ አሜን አሜን። የእግዚአብሔር ቃል የምታምኑ ትልቁ ነገር object ኡ ማለት object ኡ በእናንተ ህይወት ላይ ካለው ከዚህ ከሰውነት ከምናምን ከስጋ ለባሽ ሁሉ እንደ ሳር። እውነት ነው የምነግራችሁ። ይሄ እኮ የሚያሳያችሁ ምን መሰላችሁ? በምንም እንዳትመኩ እኮ ነው። ኧረ እናንተ እንደ ሳር ናችሁ ይላል። ይሄ የተሰበከላችሁ ይሄ ነው። አይገርምም? ጴጥሮስ የምስራች ቃል ብሎ የሚለው እንደ ግን በዛ ተስፋ እንዳትቆርጡ ደግሞ የጌታ ቃል፣ ዳግመኛ የተወለዳችሁት ግን ጸንቶ ከሚኖር፣ ኧረ አሜን አሜን። ከእስቲ ከማይጠፋ ዘር በሉ እስቲ። ሪባ ሻካታላ ባህታና ማንዳ፣ ጠፍቶ ከማይቀር ከእግዚአብሔር ቃል ተወልደናል። አሜን አሜን። ለዘላለም ከማይጠፋ ከእግዚአብሔር ቃል ተወልደናል። አሜን አሜን። ይሄ ከአዳም የተወለደውማ የሚፈርስ ነው አለ። ኧረ ነገ የሚጠፋ ነገር ነው አለ። ነገ ብታዩት የማታገኙት ነው። ስንት ነበሩ እኮ፣ ስንት ቆነጃጅት፣ ስንት በጣም የሚያማምሩ፣ ስንት የሚያስፈሩ፣ ሞገሳቸው የሚናገር ሰዎች ነበሩ። እነሱ በስብሰዋል። አሁን ቢታዩ አትለዩዋቸውም። አጥንት ከአጥንት እኮ መለየት አይቻልም አይደል? ከበሰበሰ በኋላ አጥንትን አትለዩትም። ያምራል ይሄ አጥንት አይባል፣ ጠፋ ማለት። የጌታ ቃል ግን፣ ኧረ እስቲ የጌታ ቃል በሉ እስቲ። አንድ ሰው ድምጻችሁ አላረካኝም። የጌታ ቃል በሉ እስቲ። ምንም የሚያስመካ ነገር የለም። የጌታ ቃል ያለው ለዘላለም ይኖራል። ዳግመኛ የተወለደ ሰው አይጠፋም። ሃሌሉያ። የጌታ ቃል ግን ለዘላለም የተሰበከላችሁ የምስራች ቃል ይሄ ነው። በስጋ እንዳትመኩ ነው። ነገር ግን የጌታ ቃልን ካመናችሁ ለዘላለም ትኖራላችሁ። የጌታ ቃል ያኖረናል። ኧረ አሜን አሜን። እስኪ የጌታ ቃል ያኖረኛል በሉ እስኪ። ተመልከቱ፣ ይሄ ነው የምስራቹ። ጴጥሮስ ደግሞ ሲነግራችሁ ይሄ ነው የምስራቹ ቃል። የጌታ ቃል የሚያምን ለዘላለም ይኖራል። ይሄ የተሰበከላችሁ የምስራች ቃል ነው። ተመልከቱ። ከዚህ በኋላ ያለው ነገር ቅድም ለጀመርኩት conclusion፣ በ conclusion ኑ ነው የጀመርኩት፣ አውቂ ለጀመርኩት አትድከም እስራኤል ሆይ ምናምን ለሚለው ነገር ከዚህ ቀጥሎ የምነግራችሁ ነገር ናቸው አሁን እንደ ማስረጃ የሚያቀርበው። Look at this። አንተ ለጽዮን የምስራች የምትነግር ከፍ ወዳለ ተራራ ውጣ። አንተ ለኢየሩሳሌም ብስራት የምትነግር ድምፅህን ከፍ አድርገህ ጩህ፣ ከፍ አድርገው፣ አትፍራ። ለይሁዳም ከተሞች እነሆ አምላካችሁ በል። By the way አሁን የጌታ ቃል ሊጀምር ነው። በህይወት የሚያኖረው የምስራች ቃል ሊጀምር ነው። እስቲ የምስራች ቃል በሉ እስቲ። አይሰማኝም ድምጻችሁ። እስቲ የምስራች ቃል በሉ እስቲ። እስቲ የምስራች ቃል በሉ እስቲ። በስጋችሁ የደከማችሁ ከሆናችሁ እውነት የምስራች ቃል ግን አለ። እስቲ የምስራች ቃል በሉ እስቲ። ተመልከቱ። ወደ ይሁዳ ተራሮች ላይ ውጣ አለ። አንተ ለኢየሩሳሌም ብስራት የምትነግር ድምፅህን ከፍ አድርገህ ጩህ። እሺ፣ እነሆ አምላካችሁ በል። እነሆ አምላካችሁ ማለት ምን መሰላችሁ? እነሆ አምላካችሁ ማለት ትርጉሙ አሁን እንግዲህ አማርኛው ነው እነሆ፣ እንግሊዘኛው ምንድን ነው? Behold your God። Behold ማለት ምን ማለት ነው? Behold ማለት ትርጉሙ ምንድን ነው? Behold የሚለውን ትርጉም የሚያውቀው ሰው አለ? እዩ ማለት ነው አይደል? እነሆ አምላካችሁን እዩ ማለት ነው። አሜን አሜን። የምስራቹ አምላካችሁን እዩ ነው። እነሆ አምላካችሁ ሊያሳያችሁ ነው እኮ ምን አይነት አምላክ እንደሆነ። የምስራቹ እሱ ነው። የምስራቹ አምላካችሁን ማየት ነው። ኧረ አሜን አሜን። Behold your God። ኧረ አሜን አሜን። ዛሬ እግዚአብሔርን ማየት ይሆንልናል።
ነፍሴ ድና ቀረች አለ ያዕቆብ። ምን አለ? እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ምን አረገች ይላል? ድና ቀረች። ኧረ አሜን አሜን። ዛሬ እግዚአብሔርን ከማየት መዳን ይሆናል። ዛሬ እግዚአብሔርን ከማየት የተነሳ መዳን ይሆናል። Behold your God። የምስራቹ ቃል behold ማድረግ ነው። የምስራቹ ቃል እግዚአብሔርን ማየት ነው። የምስራቹ ቃል እግዚአብሔርን በክብሩ ማየት ነው። በማንነቱ ማየት ነው። ኧረ አሜን አሜን። ተመልከቱ። እሺ፣ እንዴት አድርገን እንየው? እግዚአብሔር ሊያሳየን ነው አሁን ኢሳይያስ። ተመልከቱ። እነሆ ልዑል እግዚአብሔር በኃይል ይመጣል፣ ክንዱ ስለ እርሱ ይገዛል። እነሆ ዋጋው ከእርሱ ጋር ነው፣ የሚከፍለውም ብድራት አብሮታል። እዩት እግዚአብሔር። አሁን እግዚአብሔር በተለያየ version ላሳያችሁ ነው። እግዚአብሔር ኃይለኛ ነው፣ ይመጣል። እስኪ እግዚአብሔር ይመጣል በሉ እስኪ። አንዳንዴ እስራኤል ቅድም ያዕቆብ ጥያቄ የሆነበት እግዚአብሔር ባለ ብድራትን ይዞ የሚመጣ አምላክ እንደሆነ ረስቷል። አታውቅምን ተብሎ ነው እየተነገረው ያለው። እግዚአብሔር የሚመጣ መሆኑን አታውቅም ወይ? እግዚአብሔር ብድራትን የሚከፍል አምላክ እንደሆነ አታውቅም ወይ? አያችሁ፣ ሰው ያዕቆብ አሁን ፍርዴ ከአምላኬ ተሰውራለች ምናምን ነው የሚለው፣ በራሱ ዙሪያ ላይ ነው ያለው። አንዳንዴ እኮ በጣም ግራ ግብት የሚለው ሰው ለመሰላችሁ ዝም ብሎ በራሱ ዙሪያ ላይ ነው ያለው። እስራኤል አሁን እየዞረ ያለው በማ ዙሪያ ላይ መሰላችሁ? በራሱ ዙሪያ ላይ ነው ያለው። ዛም ከአምላኬ ፍርዴ ተሰውራለች፣ መንገዴም ከአምላኬ እንትን ብላለች። እግዚአብሔር የሚመጣ ነው። ሲመጣ ደግሞ ከብድራቱ ጋር ነው የሚመጣው። እግዚአብሔር ይመጣል። ሲመጣ ደግሞ ከብድራቱ ጋር ነው የሚመጣው። እግዚአብሔር የሚረሳ አምላክ አይደለም። He's watching. He will come. One day he will come. ከእግዚአብሔር ጋር እንደምትገናኙ ታውቃላችሁ። እስቲ እግዚአብሔር ይመጣል በሉ እስቲ። አንድ ሰው የሚበረታው እንግዲህ ያዕቆብ ያ ሁሉ ካለ በኋላ መበርታት የሚባል ነገር ወይ እንደ ጎበዝ እንደ ንስር ክንፍ የተባለው ነገር እግዚአብሔር እንደሚመጣ ማሰብ ከጀመረ ሰው፣ እግዚአብሔር ደግሞ ከብድራቱ ጋር እንደሚመጣ፣ ብድራቱን የሚረሳ አምላክ እንዳልሆነ፣ እስቲ እግዚአብሔር ይመጣል በሉ እስቲ። አይገርማችሁም? እናንተ ስትኖሩ ህይወታችሁን እግዚአብሔር እንደሚመጣ አስባችሁ ትኖራላችሁ? ብድራት እንዳለ ወይስ ለዛሬ ነው? ዛሬ የኔ መንገዴ ተሰውራለች፣ እንትኔ እንትን አልሆነችም ውስጥ ነው የምትገቡት። እግዚአብሔር እንደሚመጣ እስከነ ብድራቱ እንደሆነ የሚያስብ ሰው መንገዴ ተሰውራለች፣ እንትኔ ከአምላኬ ርቃለች ምናምን አይነት ነገር ውስጥ አይገባም። እስቲ አምላኬ ይመጣል በሉ እስቲ። ዋይ ዋይ ዋይ! እስቲ አምላኬ ይመጣል በሉ እስቲ። ብድራቱ በእጁ አለ በሉ እስቲ። ማዳጋጃሎ ባራ ሳካታና ማንዳ ኢየሱስ ይመጣል በሉ እስቲ። ኢየሱስ ይመጣል በሉ እስቲ። በእናንተም ህይወት ላይ በግላችሁ ኢየሱስ ይመጣላችኋል። ብድራቱ ደግሞ በእጁ አለ። ሃሌሉያ! ለሚያከብረው እግዚአብሔር ደግሞ በቃ ሲል የመጽናናት ቀን ሲያመጣ ብድራት ይዞ ይመጣል። አጽናኑ አለና አምላካችሁ ይመጣል። ይሄ ያጽናናዋል ሰውን። አንድ ቀን አለ አምላክ ብድራት ይዞ የሚመጣበት ቀን አለ። ይከፍልሃል አምላክ። እስቲ ይከፍልሻል አምላክሽ ተባባሉ። እስቲ አጠገባችሁ ላለው አምላክ ሊከፍል ይመጣል። ዝም ብለህ እየከሰርክ አይደለም። አረ አልሰማቻችሁም። አጠገባችሁ ያለችው ያለው አልሰማች። እስቲ አምላክህ በሉ እስቲ ሊከፍልህ ይመጣል በሉት እስቲ። አንተ የምታደርገው ነገር በአምላክህ ፊት የተሰወረ አይደለም በሉት እስቲ። አምላክህ ሊከፍልህ ይመጣል በሉት እስቲ። አምላክህ ሊያከብርህ ይመጣል በሉት እስቲ። አምላክህ ሊያጽናናህ ይመጣል በሉት እስቲ። አያችሁ፣ እነሆ አምላክህ ይመጣል፣ ብድራቱ ደግሞ በእጁ ነው። አይገርማችሁም? እግዚአብሔር እንደሚመጣ። እኔ አንዳንዴ እግዚአብሔር መምጣቱ፣ የእናንተ ስራ በእግዚአብሔር ፊት የተገለጠ መሆኑ ማሰባችሁ how much comfort should it give you? አንዳንዴ እኮ በቃ ዝም ብለን እኮ ነን እኛ በራሳችን አይተነው እግዚአብሔርን ረስተነዋል። እግዚአብሔርን ረስተነው፣ መምጣቱን ረስተነው፣ የእሱን ብድራት ረስተነው በእኛ መንገዴ ተሰውራለች፣ ፍርዴ ከአምላኬ አልፋለች። ኧረ አምላኬ ይመጣል። ኧረ አምላኬ ይመጣል። እስቲ አምላኬ በክብር ይመጣል በሉ። ይሄ እኮ መዝለል አለ። እስቲ አምላኬ በክብር ይመጣል በሉ። እስቲ አምላኬ በኃይል ይመጣል በሉ። እስቲ አምላኬ ከብድራቱ ጋር ይመጣል በሉ። እስቲ ተመልከቱ። ማንም ብድራቱ እግዚአብሔር ቀዝቃዛ ውሃ በስሜ የሚያጠጣ ካለ ለስሙ ያሳያችሁትን ፍቅር ይረሳ ዘንድ እግዚአብሔር ምን አይደለም? አመፀኛ አይደለም።
ዛሬ እናንተ ዙሪያ ላይ የምታጠነጥን አይደለችም life። እግዚአብሔርን ቀና ብላችሁ እዩ። የዛን ጊዜ ትበረታላችሁ። አምላኬ እኮ እያየኝ ነው። የኔ አምላክ በሱ ፊት የኔ ነገር የከበረ ነው። ኧረ አሜን አሜን። እነሆ ልዑል እግዚአብሔር በኃይል ይመጣል። ሲመጣ ደግሞ በኃይል ነው የሚመጣው። ዝም ብሎ በእንትን አይደለም የሚመጣው፣ እንደዚህ ምናምን በኃይል ይመጣል። ዛሬ የሆነ ኃይል ያገኘናል። ዛሬ የሆነ ክብር ያገኘናል። እስቲ የእግዚአብሔር ክብር በሉ እስቲ። የእግዚአብሔር ክብር ያገኘኛል በሉ እስቲ። ይቀጥልና መንጋውን እንደ እረኛ ያሰማራል። ሁለተኛው መገለጡ ነው ይሄ። ይመጣል ሲል እነሆ አምላካችሁ እያለ ነው። እነሆ አምላካችሁ አንደኛ በኃይል ይመጣል። ብድራት አለው፣ ሊከፍል ይመጣል። ዝም ብላችሁ አትዘናጉ። በራሳችሁ ህይወት ዙሪያ ብቻ ላይ አታጠንጥኑ። አምላካችሁ እንደሚመጣ አስቡ። እኛ የዓለም ዛቢያ አይደለንም። ዓለም በእኛ አይደለም በእኛ ዙሪያ አይደለችም። አሜን አሜን። እንደዛ ይመስለናል አንዳንዴ። ሁሉ ነገር ምህዋር የሚባል ነገር አለ። በእኛ ዙሪያ የሚዞር እንደሱ አይደለም። አምላካችን ይመጣል። በሱ ዙሪያ ነው የሚያጠነጥነው ነገሮች። ኧረ አሜን አሜን። በፀሐይ ዙሪያ ላይ አይደለም ነገሮች። ሁሉ ፀሐይም ደግሞ ጨምራ በሱ ዙሪያ ነው የሚያጠነጥኑት። አሜን አሜን። ሰማያት የእግዚአብሔርን ክብር ምን ይላሉ? መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ይሰበስባል፣ በእቅፉም ይይዛቸዋል፣ የሚያጠቡትንም በጥንቃቄ ይመራል። እቺ አሁን በግ ሲይዝ ምናምን መልካሙ እረኛ ያለችዋ ስዕል ማለት ነች። እንትኖቹን ጠቦቶቹን እንዴት ያደርጋቸዋል? ተመልከቱ። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ይሰበስባል፣ በእቅፉም ይይዛቸዋል። Bosom ነው የሚለው። እቅፍ ማለት ወደ ደረቱ ያስጠጋቸዋል ማለት። He will hold them like this። መንጋውን እንደ እረኛ ሲሰበስብ የሚያጠቡትን ቀስ አድርጎ ነው የሚወስዳቸው፣ አያጣድፋቸው። እንትኖቹን ደግሞ ትንንሾቹን ደግሞ ምን ያደርጋቸዋል? እንደዚህ ወደ ደረቱ አስጠግቶ ነው የሚይዛቸው። How gentle the Lord is። ኧረ አሜን አሜን። እግዚአብሔር እኮ ይሄ ነው። ኧረ ጌታ ሆይ እኔ ረሳኝ ምንድን ነው? እኔ ደግሞ He will hold dear the small። ትንንሾቹ እንደዚህ ነው አስጠግቶ ነው የሚይዛቸው። እነዛ የሚያጠቡትን ደግሞ ብዙ አያስቸኩላቸው፣ ቀስ አድርጎ። How gentle the Lord is። እግዚአብሔር gentle ነው። እስኪ እግዚአብሔር እረኛዬ ነው በሉ እስኪ። እግዚአብሔር እረኛዬ ነው በሉ እስኪ። የሚያሳጣኝ የለም በሉ እስኪ። ይሄን ስላላየ ያዕቆብ ምን እያለ ነው? ፍርዴ ተሰውራለች፣ መንገዴ ጠፍታለች። The Lord is gentle እያለው ነው ኢሳያስ ደግሞ። He's gentle። የሚያጠቡትን አያጣድፋቸውም። ህፃናቶችን hold ነው የሚያደርጋቸው። በክብር ደግሞ ይመጣል። ቀጠለ። ውሆችን በእፍኙ የሰፈረ። Behold your God ብሎ ነው የጀመረው። እዩት እስቲ አምላካችሁን ብሎ ነው የጀመረው። ይሄ አምላክን እያሳያቸው ነው። Gentle የሆነ እረኛውን አምላክ እያሳያቸው ነው። ሌላስ በኃይል የሚመጣውን እያሳያቸው ነው። አሁን ደግሞ ምን እያለ ነው? ውሆችን በእፍኙ የሰፈረ ነው። ይሄ ነው እነሆ አምላካችሁ። እስቲ እነሆ አምላክህ በሉት እስቲ። አልተሰማማቸው። እስቲ እነሆ አምላክህ በሉት እስቲ። አምላክህን እየው በሉት እስቲ። ኧረ ድምጽ ድምጽ፣ እስቲ አምላክህን እየው በሉት እስቲ። ምን እንደሚል ታውቃላችሁ? ውሆችን በእፍኙ የሰፈረ፣ ሰማያትን በስንዝሩ የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በመድሎት የመዘነ ማን ነው? ተሰወረች፣ ሄደች፣ ጠፋች፣ ወጣች፣ በዚህ በኩል ገባው ምናምን ምናምን የምትለው አምላክህ ውሆችን በምን የሰፈረ ነው? በእፍኙ የሰፈረ ነው። አሁን ይሄንን አሁን በሰውኛ ዘይቤ ነው አይደል? ይሄ የሰውኛ ዘይቤ ነው። በሰው መልኩ እየገለጠው ነው እግዚአብሔርን። እግዚአብሔር መንፈስ ነው። በሰው እጅ እንዳለው እንደሚሰፍር ምናምን በስንዝር ትልቅ ስንዝር ኖሮት ለካ ሳይሆን God is እግዚአብሔር መንፈስ ነው አይደል? ግን የእግዚአብሔር ኃይልና ክብር እየተናገረ የእግዚአብሔር ኃይል፣ የእግዚአብሔር glamour፣ የእግዚአብሔር glory እየተናገረ ይሄ አምላክ የምትለው የኔ ነገር በቃ ተሰውሮበታል አያቅም የኔ ነገር የምትለው አምላክ በስንዝሩ ሰማያትን የለካ ነው። ውሆችን እንደዚህ በእፍኙ የሚለካ ነው። ትልቅ አምላክ ነው።
አንዳንዴ እኛን የጎዳን፣ ይሄ እኮ የምስራች ቃል ነው። አንዳንዴ እኛን የጎዳን በዚህ በእኛ በፕሮቴስታንት ቤተክርስቲያን፣ እውነቴን ነው የምነግራችሁ፣ በጣም too much ሰው ተኮር ሆነ። ወንጌል እግዚአብሔር ተኮር ነው። By the way ሰው የሚነቃቃው ሰው ላይ ስታተኩሩ አይደለም። ሰው ላይ እንዲህ ትበጥሳለህ ትሆናለህ ብቻ አይደለም የሚያነቃቃው ሰው፣ አምላኩን ስታሳዩ፣ behold your God፣ እግዚአብሔርን ስታሳዩት ሰው ይጽናናል። አሜን አሜን። እግዚአብሔር እኮ የሚያጽናና ነገር አለው። ፊቱን ስታዩት እግዚአብሔር የሚያጽናና gentleness አለ፣ የሚያጽናና ክብር አለ በእግዚአብሔር ፊት ውስጥ። አሜን አሜን። ስለዚህ ሰው አይዞ አይዞ አሁን ምን ማለት ነው? አይዞ አይዞ ከሚያበረታታው ሰውን የሚያስለቅስ ይመስለኛል። አይዞ አንዳንዴ አይዞ በጣም አይደብርም? አይዞሽ አይዞ በእውነት አይዞ እኔ ለምን እንደሆነ አላቅም፣ አልወደውም እሱን word አይዞ። እግዚአብሔርን ማሳየት ነው ሰውን የሚያጽናናው። ኧረ አሜን አሜን። የእግዚአብሔር ፊት እኮ መጽናናት አለው። እግዚአብሔር ራሱ comfort አለው ፊቱ። ሃሌሉያ። ውሆችን በእፍኙ የሰፈረ፣ ሰማያትን በስንዝሩ የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችንም በመድሎት። ይህንን ለማወቅ የተጠራን እኛ ግን በእውነት እግዚአብሔር እድለኛ አድርጎ አልፈጠረንም? ያዕቆብ አንድ ነገር እዚህ ጋር ላሳያችሁ። ያዕቆብ አሁን ስለ ህይወቱ struggle እያደረገ ነው። እግዚአብሔር ይህንን ሊያሳየው የሞከረ ነው። ምናልባትም አንዳንዴ በህይወቱ የሚያታግለው ይህንን የእግዚአብሔር መልክ ሊያሳየው ስለ እነሆ አምላክ ይሄን እንድታውቅ ነው። ህይወት ማለት መንገዴ ተሰውራለች፣ መንገዴ ያልፋለች ምናምን አይደለም። እግዚአብሔርን ማየት ነው ህይወት እያለው፣ ልዑሉን በክብር ማየት ነው ህይወት እያለው ነው። መንገዴ ተሰውራለች። አንዳንድ ሰው አይታችኋል፣ የማይሞላ በቃ ሁሌ የሆነ ነገር፣ ግን እግዚአብሔር ከፍ ወዳለ ነገር ማሳየት ራሱን ያሳየዋል። የኛ እኮ ትልቁ የተሰጠን እድል እግዚአብሔርን ማወቅ ነው። ሰማይን በስንዝሩ የለካን ማወቅ አትፈልጉም? የፈለገ ችግር ለምን አይኖርም? እውነት በእውነት ነው የምነግርህ። ለምን የችግር መዓት አይኖርም? እግዚአብሔርን ማየት አይበቃም? በቃ ከሚሊዮን ችግር ከሚያስፈራኝ እግዚአብሔርን ማየት ያጽናናኛል የበለጠ። ኧረ አሜን አሜን። ዛሬ እውነት ነግራችኋለሁ። ከችግራችሁ የሚያጽናናችሁ ነገር ካለ እንትን ትሆናለህ የሚል አይደለም። እነሆ አምላካችሁ። እስቲ እነሆ አምላኬ በሉ እስቲ። የኔ አምላክ በሉ እስቲ። ሰማያትን በስንዝር የለካ በሉ እስቲ። ዜፓካቶራ ባሻካ። አንቺ የምታመልኪው አምላክ እኮ የሆነ ዝም ብሎ እንትን እኮ አይደለም። የሰፈር አምላክ እኮ አይደለም። ዝም ብሎ እኮ የመንደር አምላክ እኮ አይደለም። ሰማያትን በስንዝሩ የለካ ነው። አሜን አሜን። እነሆ አምላካችሁ። እኛ እኮ የታደልነው የተጠራነው ይህንን ለማወቅ እኮ ነው። እግዚአብሔርን በክብሩ ለማወቅ። እነዚህ ሰማያትና ምድር አይተናቸው confused እንሆን ነበር። ግን ሰማያትን በስንዝሩ የለካ ማን እንደሆነ እየነገረን ነው። የምስራች እንድታውቁ የምፈልገው እኔን ነው። እኔ እንድታውቁ ነው የምፈልገው እያለ እግዚአብሔር ማወቅ ይሁንል። አንዳንዴ ችግሮች by the way ጎትተው እሱን ወደ ማወቅ ነው የሚወስዷቸው። እሱን እንድታውቁ ጎትተው ጎትተው ወደዛ ያመጧቸዋል። ኧረ አሜን አሜን። እስቲ እግዚአብሔርን አውቃለሁ በሉ እስቲ። ተመልከቱ፣ ውሆችን በእፍኙ የሰፈረ፣ ሰማያትን በስንዝሩ የለካ፣ የምድርን አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችን በሚዛን ኮረብቶችን በመድሎት የመዘነ ማን ነው? ቀጥሎ እንደዚህ ይናገራል። Look፣ የእግዚአብሔርን መንፈስ የተረዳ አማካሪውስ ሆኖ ያስተማረው ማን ነው? እውቀትን ለማግኘት እግዚአብሔርን ማን አማከረ? ትክክለኛውስ መንገድ ማን አስተማረው? እውቀትን ያስተማረው ማስተዋልስ መንገድ ያሳየው ማን ነበር? እግዚአብሔር በ wisdom ኡን ደግሞ እነሆ አምላካችሁ ብሎ ስለ ፍጥረት ነገረን አይደል? ስለ እረኝነቱ ነገረን፣ ስለ ኃይሉ ነገረን። አሁን ደግሞ ምን እያለን ነው? እግዚአብሔርን እውቀት ያካፈለው ማን ነው? ተሰውራለች አታውቅም ወይ የኔ ጉዳይ፣ የኔ ነገር፣ የኔ ጉዳይ አታውቅም ወይ ምናምን እንድትሉ እውቀትን አካፍላችሁታል ወይ? እግዚአብሔር የእውቀት ባለቤት እሱ አይደለም ወይ? አንዳንዴ ተሰውራለች ለማለት እኮ እግዚአብሔር አታውቅም ማለት ነው አይደል እንዴ? እንደዛ ነው አይደል? ተሰውራለች ስትሉ እኮ አንተ ጌታ ሆይ ያልገባህ ነገር አለ አንተ። አንዳንዱ ሰው እንደዛ አይነት ሊል ትንሽ የሚቃጣው ሰው አለ። ጌታ ሆይ አንተ እኮ የምታውቅ አይመስለኝም ይሄ ነገር። እዚህ ብትኖር ኖሮ እኮ ወንድሜ አይሞትም ነበር አለች ሞኝ ማርታ። እዚህ ብትሆን ኖሮ ጌታ ሆይ ያላወቀ መስሏታል። እሱ ሰምቷል። እስቲ ሰምቷል በሉ እስቲ። አይገርምም? እሷ እዚህ ብትሆን ኖሮ እኮ እንደው አልደረሰም ደብዳቤያችን። አውቋል እሱ።
ምን ማድረግ እንዳለበት ግን ያውቅ ነበር። እነሱ ናቸው ያላወ። እኔ by the way ስለኛ እግዚአብሔር የማያውቀው ነገር የለም። አውቆም ዝም ካለ ዝም ይበል፣ በቃ የሚያውቀው ነገር ስላለ። ዝም ካለም እኮ ዝምታውም ደስ ይላል። እግዚአብሔር by the way አውቆ ዝም ሲል ራሱ ዝምታው ደስ ይላል። ዝምታው ራሱ ለተአምራት ነው። አውቆ ዝም ሲል ራሱ ዝምታው ለተአምራት ነው። ኧረ አሜን አሜን። ዛሬ I'm excited። እስቲ እነሆ አምላኬ በሉ እስቲ። አንድ ሰው በኃይል ጮሆ እነሆ አምላኬ በሉ እስቲ። By the way እግዚአብሔርን ማየት ከጀመራችሁ ሰይጣን አያስለቅሳችሁ። እግዚአብሔርን ማየት የጀመረ ሰው ሰይጣን አያስለቅሰው። መንገድ ተዘውረን። አሜን አሜን። እነሆ አምላኬ ብላችሁ ጩሁ እስቲ። እነሆ አምላኬ ብላችሁ ጩሁ እስቲ። ማን አማከረው አለ። By the way ሐዋርያው ጳውሎስ በሮሜ መጽሐፍ ላይ ይህንን ጠቅሶ ታገኛላችሁ። የእግዚአብሔር wisdom እንዴት የማይመረመር ነው። How wise is the Lord። እሱ ግራ የተጋቡት እስራኤልን እንዴት ተወ፣ አሕዛብን መረጠ ማለት ነው ምናምን ብሎ ሰው በ confusion ውስጥ ሲሆን፣ አይ አይደለም፣ እነዛን ለመጨመር ደግሞ እነዛን ለተወሰነ ጊዜ ራቅ ማድረግ ነበረበት። ነገር ግን እነሱንም ደግሞ የሚጨምርበት ጊዜ አለ። How wise is the Lord አለ ሐዋርያው ጳውሎስ እኮ። How wise is the Lord። እግዚአብሔር እነዛ እንትን አያረጉም ነበራ። በ pride ኣቸው እንዴት አድርገው ያቀርባሉ አሕዛብ? እግዚአብሔር ግን ምን አረጋቸው? Despise አረጋቸው ለተወሰነ ጊዜ። አሕዛብን ደግሞ አከበረ። ከዛ በኋላ ግን እነሱም አይተዋቸው። የመጽናናት የምልጃ መንፈስ ደግሞ በዳዊት ቤት ላይ ያፈሳል። ኧረ አሜን አሜን። How wise is the Lord። እግዚአብሔርን wisdom ማን ሰጠው? ማን ምክር አማከረው? ያንተ ነገር የኔ ነገር ምናምን እንደው too complicated ሆኖበት ነው። ኢየሱስ ያድናል። እስኪ እግዚአብሔር wise ነው በሉ እስኪ። እግዚአብሔር አዋቂ ነው በሉ እስኪ። አያችሁ፣ wise ነው። በ wisdom ም አይጠረጠርም። አንዳንዴ እኮ እነዚህን ሁሉ ነገሮች ስታዩ እግዚአብሔርን question ማድረግ እንድታቆሙ እኮ ነው። እግዚአብሔርን question እንዳታረጉ እኮ ነው። ያዕቆብን የሚለው ምንድን ነው የምትለው? ያዕቆብ አታውቅም። Who are you questioning? ማንን ነው question እያደረግ ያለው? ይህንን እኮ ነው question የምታደርገው። አንዳንዴ እግዚአብሔርን question ማድረግ አይከብድም? ሰማይን በስንዝር የለካን question ማድረግ አይከብድም? ኢየሱስ ጌታ ነው። ተመልከቱ። እነሆ አሕዛብ ቶሎ ቶሎ ብዬ እሄዳለሁ። እነሆ አሕዛብ በገንቦ ውስጥ እንዳለች ጠብታ ናቸው፣ በሚዛን ላይ እንዳለ ትቢያ ይቆጠራሉ። ደሴቶች እንደ ደቃቅ አፈር መዝኗቸዋል። ሊባኖስ ለመሰዊያ እሳት አትበቃም፣ የእንስሶችም ቁጥር ለሚቃጠል መስዋዕት ያንሳል። አሕዛብ ሁሉ በፊቱ እንደ ኢምንት ናቸው፣ ከምንም የማይቆጠሩ ናቸው። ተመልከቱ። አሁን እኛ የምንላቸው መንግስታት፣ ሀያላን ምናምን ምናምን nations ምናምን የምንላቸው ነገሮች ምንም አይደሉም እያለ ነው። በእግዚአብሔር ፊት ምንም አይደሉም። እንደ ጠብታ በገንቦ ውስጥ እንዳለች ጠብታ ናቸው። እናንተ ናችሁ የምታካብዱት። የሆነ ነገር በጣም ተካብዶ የእንትና ምናምን ጀነራል እከሌ የተባለው ሰውዬ ሰው የፈጠረው ነው እንጂ የእውነት ይሄ ሰውዬ ወይ ደግሞ ይሄ nation እንደዛ የተካበደ ነገር የለውም። እኛ እኮ አካብደን አካብደን አንዱ ሰይጣን የዋሸን ነገር መሰላችሁ? ነገሮችን አካብደን ሰዋዊ የሆኑ institution ኦችን፣ ሰዎችን፣ ሰው የፈጠራቸውን አገራት አካብደን በጣም በጣም ከሚገባቸው በላይ ነገር ክብር ሰጥተናቸው ስለምናያቸው ምን አለ? አሕዛብ በገንቦ ውስጥ እንዳለች ጠብታ ናቸው፣ ምንም አይደሉም በእግዚአብሔር ፊት። አያችሁ፣ perspective እንዲኖራችሁ ነው። ለአንዳንዶቻችን አሕዛቦች ወይ አገሮች በጣም ከብደውብን ነው የምናያቸው። በቃ መንግስት አይከሰስ ምናምን የሚባል ነገር ታውቃላችሁ? አይ ይከሰሳል እንጂ እግዚአብሔር ይገስጻል እኮ። ስለ እነርሱ ነገስታቶችን ገሰጸ ይላል የእግዚአብሔር ቃል ሲናገር። አንዳንዴ እስራኤላውያን by the way የተለያየ መንግስታት ጋር ሲገቡና ሲይዟቸው ሲጨቁኗቸው እግዚአብሔር ስለ እነሱ ነገስታቶችን ገሰጸ ይላል። ረሃብን ጠራ በምድር ላይ ብዙ ነገር አደረገ ይላል። ለምን? By the way ትልቅ እግዚአብሔር ብቻ ነው። ኧረ አሜን አሜን። ስለዚህ ኔሽኖች እንኳ ትልቅ አይደሉም በእግዚአብሔር ፊት። ኢየሱስ ጌታ ነው። የሆነ በቃ እከሌ ትልቅ ነው አሉ፣ አንዱ ከአንዱ ጋር ማወዳደር እንችላለን። ግን በእግዚአብሔር ፊት ግን በጠብታ ላይ እንዳለች ገንቦ ነው፣ በገንቦ ላይ እንዳለች ጠብታ ናቸው። እነሆ አምላካ እስቲ እነሆ አምላኬ በሉ እስቲ። የምስራቹ ቃል ይሄ ነው። አንዳንዴ እውነቴን ነው የምነግራችሁ፣ ኢትዮጵያ ውስጥ የተቀበልነው ወንጌል አንዳንዴ አሜሪካ መጥተን የሚጠፋብን ለምን መሰላችሁ?
ኔሽኖች ስለሚተልቁብን እኮ እዚህ ስንመጣ መንገዱ ሰፊ፣ ህንፃው ረጃጅም፣ እንደ በገንቦ ላይ እንዳለች ይህንን ባለማወቅ ነው። እኛ የሰማነው ከሆነ ገጠር አወጣሃለሁ ምናምን የሚል ወንጌል ከሆነ የሰማነው ችግር ነው። እነሆ አምላክ ከተባልክ ግን የትም ቦታ ብትሄድ፣ እንኳን እዚህ ይቅርና የትም ቦታ ብንሄድ፣ ኧረ አሜን አሜን። አምላካችን ትልቅ አምላክ ነው። እስቲ አምላኬ ትልቅ ነው በሉ እስቲ። ኢየሱስ ጌታ ነው። እንግዲህ እግዚአብሔርን ከማን ጋ ታወዳድሩታላችሁ? ይሄ ሁሉ ለምን መልስ ነው? ያዕቆብ ሆይ ለምንድን ነው እንዲህ አይነት ጥያቄ የተነሳብህ ለሚል እኮ መልስ ወደ ኋላ ተመልሼ የመለስኩ። እግዚአብሔርን እንግዲህ ከማን ጋ ታወዳድሩታላችሁ? ከዛ ደግሞ የሚገርማችሁ ነገር የተቀረጸውንማ ምስል ከየትኛው ምስል ጋር ታነጻጽሩታላችሁ? ይሄ ደግሞ የሚመስለኝ ከጣዖታት ጋር ራሱን ያወዳድራል። ቅድም ከ nations ጋር አወዳደረ፣ አሁን ደግሞ ከጣዖታት ጋር። ለምን መሰላችሁ? እግዚአብሔር ከጣዖት ጋር ራሱን ለማወዳደር ብሎ አይደለም የሚያወዳድረው። ባቢሎን አይደለች የማረከችው፣ ያጠፋችው፣ ኃይለኛ የሆነችው? የድሮ ጦርነት የአማልክቶች ጦርነት ነው። ባቢሎን ካሸነፈች መርዱክ ወይ ደግሞ ቤል አሸነፈ ማለት ነው። እንደዛ ነው የሚቆጠረው አይደለ? ዳዊትና ጎልያድ ሲጣሉ ምን ሆነ ነው የሚለው? በአማልክቶቹ ስም ምን አለው? ረገመው ይላል ያኛው። ይሄኛው ደግሞ እኔም በአምላኬ ስም መጣብሃለሁ አለው ይላል። ስለዚህ አንድ ሰው ሲሸነፍ፣ አንድ nation ሲሸነፍ ወይ ሲያሸንፍ አምላኬ ተሸነፈ ወይ አምላክህ ተሸነፈ ነገር ነው የሚሆነው። እና ከየትኛው የተቀረጸ ምስል ጋር ነው እኔን የምታወዳድሩኝ እያላቸው ነው። አሁን ባቢሎን ስላሸነፈቻችሁ ጌታ የተሸነፈ መስሏችሁ ነው? መርዱክ ምናምን የሚባለው ዝም ብሎ እዚህ ጋር ኪስ ውስጥ የሚከተተው ነገር ያሸነፈ ይመስሏችሁ ነው? ተመልከቱ። የተቀረጸውን ምስል ከየትኛው ምስል ጋር ታነጻጽሩኛላችሁ? የተቀረጸውንማ ምስል ባለ እጅ ይቀርጸዋል፣ ወርቅ አንጥረኛ በወርቅ ይለብጠዋል፣ የብር ሰንሰለትም ያበጅለታል። እንዲህ ያለው መባ ማቅረብ የማይችል ምስኪን ድሃ የማይነቅዝ እንጨት ይመርጣል፣ የማይወድቅም ምስልን ለማቆም ታዋቂ ባለሙያ ይፈልጋል። አላወቃችሁምን? አልሰማችሁምን? ከጥንት አልተነገራችሁምን? ምድር ከተሰራች ጀምሮ አላስተዋላችሁምን? አሁን አንጥረኛ ምን አያችሁ? ጣዖት እንዴት እንደሚሰራ፣ እግዚአብሔርን ከጣዖት ጋር እንዴት compare ማድረግ እንደሌለባችሁ፣ ጣዖት እንዴት እንደሚሰራ እየነገራቸው ነው። ይሄ እኮ ነው፣ የሆነ ሰው እንጨት ወስዶ እንትን ያደርገዋል፣ ይቀርጸዋል፣ ከዛ በወርቅ ይለብጡታል። ይሄ ነው ጣዖት ማለት። እግዚአብሔር ግን አለ፣ አላወቃችሁም፣ አልሰማችሁ፣ ከጥንት አልተነገራችሁም፣ ምድር ከተመሰረተች ጀምሮ አላስተዋላችሁም? እርሱ ከምድር ክበብ በላይ በዙፋን ላይ ይቀመጣል፣ ሕዝቦቿም እንደ አንበጣ ናቸው። ሰማያት እንደ ድባብ ይዘረጋቸዋል፣ እንደ መኖሪያ ድንኳንም ይተክላቸዋል። አለቆች ኢምንት፣ የዚህ ዓለም ገዢዎች እንዳልነበሩ ያደርጋቸዋል። ተተክለውም ምንም ያህል ሳይቆዩ፣ ተዘርተው ምንም ያህል ሳይሰነብቱ፣ ገና ስር መስደድ ሳይጀምሩ አነፍስባቸዋለሁ፣ እነርሱም ደረቁ። አውሎ ንፋስም እንደ ገለባ ጠርጎ ወሰዳቸው። ቅዱሱን ከማን ጋ ታወዳድሩታላችሁ? የሚስተካከለኝስ ማን አለ ይላል። ዓይናችሁን አንሱ። እስቲ ዓይንህን አንሳ በሉ እስቲ። ኧረ ኧረ ድምጻችሁ አይሰ፣ እስቲ ዓይንህን አንሳ በሉ እስቲ። ይሄ ሁሉ ካለ በኋላ ምን አርጉ እያለ ነው? ዓይኖቻችሁን አንሱ። ይሄ ነው በቃ ሊል የፈለገው ነገር፣ ዓይኖቻችሁን እንድታነሱ እየጠየቃችሁ ነው። እሺ፣ እነዚህን የፈጠረ ማን ነው? የከዋክብት ሰራዊት አንድ በአንድ የሚያወጣቸው፣ በየስማቸው የሚጠራቸው እሱ ነው። ከኃይሉ ታላቅነትና ከችሎታው ብርታት የተነሳ አንዳቸውም አይጠፉም ይልና ያዕቆብ ሆይ፣ አሁን መጣን ተመልሰን ወደ ነበርንበት። አሁን ያዕቆብ ሆይ የሚገባችሁ ከዚህ በኋላ ነው። ያዕቆብ ሆይ የሚለውን ራሳችሁን እስቲ ስማችሁን እስቲ አስገብታችሁ ጥሩ። ሆይ ጨምሩበት ስማችሁ ላይ። ያዕቆብ ሆይ የሚለውን go ahead፣ ድምጻችሁን እስቲ ልስማ። ያዕቆብ ሆይ የሚለውን ስማችሁን አስገብታችሁ እስቲ ጥሩት። ለምን እንዲህ ትላለህ የምትሉ ከሆነ ሆይ የሚለው ይገባችኋል ማለት ነው። የምትሉት ነገር ካላችሁ እከሌ ሆይ ተብላችሁ ዛሬ ልትጠሩ ነው ማለት ነው። ያዕቆብ ሆይ ለምን እንዲህ ትላለህ? እስራኤል ሆይ ለምን እንዲህ ትናገራለህ? መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም በአምላኬ ቸል ተብላለች ለምን ትላለህ? አታውቅምን? እግዚአብሔር የዘላለም አምላክ አሜን። የምድር ዳርቻ ፈጣሪ ነው። አሜን። አይደክምም፣ አይታክትም። አሜን። ማስተዋሉም በማንም አይመረመርም። አሜን። አሁን እዚህ ጋር መጣ። ለደካማው ምን ያደርጋል? አሁን ይሄ አምላካችሁን ማየት ስትጀምሩ ለደካማው ምን ይሰጣል? ዛሬ ኃይል ይሆንላችኋል። ከእግዚአብሔር ዘንድ ኃይል ይሆንላችኋል። ዛሬ የሆነ ሰው ኃይል ተቀብሎ ይወጣል። ዛሬ ከእግዚአብሔር ዘንድ የሆነ ብርታት ተቀብሎ፣ እኔ የሚገርማችሁ ነገር እግዚአብሔር ምስክሬ ነው። ይሄ ነገር አይቼው በማላቅ መልኩ እይታዬን shift አደረገ። አሜን አሜን። እኔ እኮ ኃይል የማገኘው ከእግዚአብሔር ቃል አሜን ነው። ይሄ ቃል ደግሞ ምን አለ? ዳግመኛ ከማይጠፋ ዘር የወለዳችሁ፣ ዳግም እንድትወለዱ ያደረገው ራሱ ይሄ ቃል ነው። ይሄ ኃይል ይሰጣችኋል። ጎበዛዝቶች ለደከመው ብርታትን ይሰጣል፣ ለዛለው ጉልበትን ይጨምራል። ወጣቶች እንኳ ይደክማሉ ይታክታሉ፣ ጎበዛዝትም ተሰናክለው ይወድቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ። እግዚአብሔርን ተስፋ የሚያደርጉ ማለት እግዚአብሔርን የሚያዩት ማለት ነው። እስቲ ቀና በሉ እዩ አለ። እግዚአብሔርን የሚያዩ። እኔ አንድ ነገር ልንገራችሁ፣ እግዚአብሔርን መጠበቅ ትልቅ ትልቅ የሆነ ስራ ነው። እግዚአብሔርን መጠበቅ ኃይለኛ ያደርጋል። በራሴ ለምን እንዲህ አምላኬ ተሰውራለች ምናምን እያለ እያጉረመረመ ዛሬ እየወደቀ እየተነሳ ሳይሆን እግዚአብሔርን የሚጠብቅ፣ እግዚአብሔርን በክብሩ እነሆ አምላኬ እያለ የሚጠብቅ ሰው ኃይል ይኖረዋል። ኧረ አሜን አሜን። እግዚአብሔርን በክብሩ እያየ የሚጠብቀው ኃይል ይኖረዋል። ዛሬ የሚያጉረመርም አይደለም ኃይል የሚኖረው። አምላኩን ግን በክብሩ እያየ የሚጠብቀው ኃይል ይኖረዋል። አምላኩ ግን በኃይሉ እያየ የሚጠብቀው ኃይል ይኖረዋል። ኧረ አሜን አሜን። ኢየሱስ ጌታ ነው። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ አይደክምም፣ አይታክትም። እስኪ እግዚአብሔር አይደክምም በሉ። እግዚአብሔር አይታክትም በሉ። ለደከመው ብርታት ይሰጣል በሉ። ለዛለው ጉልበት ይጨምራል በሉ። ወጣቶች እንኳ ይደክማሉ ይታክታሉ፣ ጎበዛዝትም ተሰናክለው ይወድቃሉ። እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ። ከዛስ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔርን ምን የሚያደርጉ? እግዚአብሔርን የሚጠብቁ በሉ። እግዚአብሔርን በክብሩ አውቀው የሚጠብቁት። በነገራችን ላይ ለሰው ኃይሉ እግዚአብሔርን የሚያውቅበት ልክ ነው። ኃይል ይሁንልኝ ኃይል አያመጣም። ኃይል እግዚአብሔርን ማወቅ ነው ኃይል የሚያመጣ። ኧረ አሜን አሜን። ኢየሱስ ጌታ ነው። አሜን አሜን። ያዕቆብ ሆይ ጥያቄ የሆነባችሁ ነገር አለ። ዛሬ እነሆ አምላካችሁ። ዛሬ ጥያቄ ለሚሆንባችሁ ነገር እነሆ አምላካችሁ። መልስ ሆኖልኛል። ይሄ እነሆ አምላኬን ሳይ ነገሮች ይመለስልኛል የሚል ሰው አለ? የሚል ሰው አለ? ለጥያቄ እነሆ አምላኬ መልስ ነው የሚል ሰው አለ? እስቲ ለጌታ ጭብጨባና እልልታ አምጡልን።